የጀውሳው የጥፋት ውጤት በትምህርት ዘርፍ ላይ። ጀውሳው ከሰላምና ሰላማዊ የፖለቲካ ምህዳር አፈንግጦ ፍላጎቱን በነፍጥ ለማሳካት ጫካ ከገባ ጀምሮ በአማራ ሕዝብ ላይ የጠላትነት ተግባር ሲፈጽም ቆይቷል። ክፋቱም ልክ ያጣ ሲሆን ክልሉን እያሸበረ በሰላምና ደህንነት፣ በልማት እንዲሁም በትምህርት ዘርፍ ላይም ተጽዕኖ ሲያደርግ መቆየቱ ይታወሳል። በዘንድሮ የትምህርት ዘመንም በክልሉ በጀውሳው ምክንያት ትምህርት ቤት መሄድና መማር የነበረባቸው ግን ያልተማሩ በርካታ ሕፃናት እንዳሉ እየወጣ ያለው መረጃ ያሳያል። ጀውሳው ብዙ ተማሪዎች ከትምህርት ገበታቸው እንዲርቁ አድርገዋል። አሁን የፈተና ጊዜ በመሆኑም በአማራ ክልልም የስድስተኛ፣ የስምንተኛና የ12ኛ ብሔራዊ ፈተናዎችን መፈተን የነበረባቸው 6.2 ሚሊዮን ተማሪዎች ቢሆኑም ከነዚህም ለፈተናው የሚቀመጡት 4 ሚሊዮን ተማሪዎች ናቸው። ማለትም 2.2 ሚሊዮን ተማሪዎች በጀውሳው ምክንያት ለፈተና አይቀመጡም። ይሄ ደግሞ ትውልድን መግደልና ህዝቡ ዓለም የደረሰበት እንዳይደርስ ወደ ኋላ መጎተትም ነው። ጀውሳው እየመጣ ነው በሚል ቀረርቶ በክልሉ የሰፈር አለቃና የጫካ ሽፍታ ሆኖ ህዝቡን ከማሸበር በቀር ምንም ለውጥ አላመጣም። በ24 ሰዓት ውስጥ 4 ኪሎ ገባለሁ ብሎም ሳይገባ ዓመት ሊሞላው ደርሷል። ከጀውሳዎችም የእስክንድር ነጋ ቡድን በሰላም ጥሪ ወደ ድርድር ለመምጣት ፈቃደኛ ቢሆንም በተቃራኒ የቆሙት ጀውሳዎች ግን መደራደር ለምን ፈለክ ብሎ እስክንድር ነጋን ለመግደል እየፈለጉት ይገኛሉ። የጀውሳዎች ዓላማ የአማራን ህዝብ በብዙ መንገድ ወደ ኋላ ማስቀረት ቢሆንም መንግስት ግን በፈተና ውስጥ ሆኖ ጎርጎራንና የአባይ ድልድይን ጨምሮ በርካታ ፕሮጀክቶችን ማሳካት ችለዋል። ጀውሳው ለወራት የቀጠለውን በክልሉ ጦርነት ማስቀጠልና በዛ ውስጥ የዶላር ድጎማዎችን ማግኘት በየጥሻውና በውጭ ሀገራት ባንኮች ሀብቱን ደብቆ በመቆለል በአማራ ህዝብ ስም መንቀሳቀሱን እንደሚቀጥል ፍላጎቱን በመግለጫዎቹ እያሳየ ይገኛል። መንግስት የሰላም ጥሪዎችን እያቀረበ ቢሆንም የአማራን ህዝብ በጦርነት ውስጥ አቆይቶ በአቋራጭ ለመበልጸግ ጥረቱን ስለቀጠለም የህግ ማስከበር ዘመቻውም መቀጠል ይኖርበታል። ሰላም ለአማራ ህዝብ፣ ሰላም ለመላው ለኢትዮጵያ ህዝብ ይሁን።